ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ነው ወይ? ከመይ ተጋሩ፣ ከመይ akkam Oromiyaa jirtu jira። ዛሬ አንዳንድ ዜናዎች ይዤላችሁ መጥቻለሁ። እንድትከታተሉኝ በክብር ጋብዛችኋለሁ። ዛሬ ያው ትግራይ ውስጥ ነው ብዙ ያለኝ። ትግራይ ውስጥ ያው እንደምታውቁት ያው ብዙ ቦታ ሰሞኑን እንደምታዩት ምርኮኞቹ በሺ ቤቶች የስንት ክፍለ ጦር እንደተደመሰሰ በ5-6 ቀን ውስጥ ብዙ እና TDF የአሁን የአሉላ አባ ነጋን ኦፕሬሽን በመመልከት በየቦታው እያጠቃ እንደሆነ እና በየቦታውም ትግራይን ነፃ እያወጣ እንደሚገኝ ሁላችንም እያየነው ነው። እና ሌላ ደግሞ ምን ይዤላችሁ መጥቻለሁ? በአፋር ትግራይ በኩል ያለው መንገድ እንደተዘጋ ነው። ጀግና መከላከያ ሰራዊት ትግራይ እነሱ ስር ስለሆነ የ4 ኪሎ ያለው መንግስት በጣም ግራ እንደገባውና ጭንቀት ውስጥ እንደገባ ነው የሰማሁት። ሌላ ደግሞ ያው መቀሌን under siege አድርገዋታል በሶስት ቦታ ይዘው እና አሁን እንደሰማሁት ከሆነ ከ military foreign affair ያገኘሁት information ነው። ትናንትና Republican Guard ኦች ከአዲስ አበባ መጥተው ብዙዎች አሉላ አባ ነጋ ኤርፖርት አርፈው እና ብዙ ሰው የመሰለው ሊረዱ ጦርነቱ ምናምን አይደለም። ያውቁታል ካሁን በኋላ ምንም ፋይዳ እንደማያመጡ። የመጡበት ምክንያት ትልልቅ ጀነራሎች፣ ትልልቅ የብልጽግና ሎያሎች፣ ለብልጽግና የሚገዙ ትልቅ ትልቅ ኮማንዶችን እነሱን ለቅሞ ይዞ ወደ አዲስ አበባ ለመሄድ ነው የመጡት እንጂ ካሁን በኋላ አሁን ኤርፖርትም አይሰራም፣ ተዘግቷል። እና አሁን እንደምሰማው ከሆነ በትግራይ ጀግና መከላከያ ሰራዊትና በኢትዮጵያ ያሉት ኮማንዶች እዛ ያሉት መቀሌ ላይ ንግግር እያደረጉ እንደሆነ፣ እንዴት አድርገው እጃቸውን መስጠት እንዳለባቸው ነው የሚነግሯቸው ያሉት የጀግና መከላከያ የትግራይ ሰራዊት። እና እሱን ንግግር ላይ እንደሆኑ፣ እሱ ላይ ብቻ ሳይሆን ሌላም ሌላም ቦታ ኢትዮጵያ ውስጥ አንዳንድ ክፍለ ጦር ብዙዎቹ military የኢትዮጵያ ደስተኛ እንዳልሆኑ ቀስ በቀስ እየወጣ ነውና ችግር እንዳለ እዛም ላይ እየተገነዘብኩት ነው። ወሬውም እየደረሰኝ ነው። እና most likely ኢትዮጵያ ውስጥ የመንግስት ፍንቀላ ምናምን ሊካሄድም ይችላል ለወደፊቱ በሚቀጥሉት ትንንሽ ቀናቶች ማለት ነው። እና ጦርነቱ ያው እንደቀጠለ ነው ትግራይ ውስጥ በየቦታው። አሁን ደግሞ በአማራ ክልል የኤርትራ ከኢትዮጵያን ጋር አድርገው ጎንደር ላሊበላ ተቀናጅተው ወደ ትግራይ እያመሩ ነው። ያላቸውንም ታንኮች ለቃቅመው ማለት ነው። ግን ምንም ነገር ወታደሮቹ ለብ ለብ ናቸው። ምንም ብዙዎቹ እንዳየነው ቪዲዮን አይታችሁ ከሆነ አንደኛዋ የኢትዮጵያ ምሩክ የተማረከች ስትናገር አንድ ሳትተኩስ እንደተማረከች፣ ብዙዎቹ እንደዛ ነው የሚያደርጉት። በሬዎች ናቸው፣ ህጻናቶች ናቸው፣ ልጆች ናቸው። ምንም እንደዚህ አይነት ነገር አይተው አያውቁም፣ ሰምተው አያውቁም። መማረክ ሁሉ እንዴት እንደሆነ procedure ኡን ሁሉ ማያውቁ ልጆች ህጻናቶች ናቸው ያሉት። እና ጥሩ ነው፣ እጃችሁን ስጡ። ምን በወጣችሁ ባገኛችሁት አጋጣሚ እጅ መስጠት ነው። እና ለምን ህይወታችሁን ለማይሆን ነገር፣ ዓላማ ለሌለው ነገር ትሰዋላችሁ? ንኤርትራ እውን ከምዚ ብዙሕ ናይ ኤርትራ ወታደራት ሕጂ እናሞቱ እናቆሰሉ እናተማረኩ እዮም። ተተማረምኩም ይህሸኩም፣ ዓላማ ዘይብሉ ጦርነት ኩናት እዩ እዚ እሞ ንኢሳያስ ኢልኩም እንታይ ገዲሽኩም? ጽባሕ እሱ ክኸይድ እዩ። እዚ ቆርንዳፍ ዝኾነ ቀፎ፣ ናወይ ቀፎ ኣድጊ እዩ እዚ። እና እዚ ክብለኩም እየ ደልየ። እና በሚቀጥለው ቀናቶች አዳዲስ አዳዲስ ወሬዎች ይመጣሉ። ይህንን ላካፍላችሁ ብዬ ነው የመጣሁት። ስለተከታተላችሁኝ በጣም ነው የማመሰግነው። በሌላ በኩል ደግሞ ወደ ኦሮሚያ ደግሞ አንድ ገረፍ ሳረግ ያው እንደሰማነው ሰሞኑን ዜና ያለው ከቤኒሻንጉልና ከኦሮሞ ክልል ያሉትን ኢትዮጵያ ወታደሮች ወደ ትግራይ እንዳመጣ ነው የአራት ኪሎ መንግስት ያደረገው። እና በዚህ አጋጣሚ ለኦነግ ሸኔ፣ ለኦኤልኤ ጥሩ አጋጣሚ ሆኖ ማድረግ የፈለጉትን ማድረግ የሚችሉበት ጊዜ እንደሆነ ላስተላልፍም እፈልጋለሁ። እንዲቀናቸውምም የኔ ድጋፍ ነው ማለት ነው። እና ይሄንን ነው ይዤላችሁ የመጣሁት። ስለተከታተላችሁኝ በጣም ነው የማመሰግነው። የቐንየለይ ተጋሩ ኣብ ኩሉ ቦታ ዘለኩም ዓወት ብዓወት እዩ፣ ሓጎስ እዩ። እና ይሄን ነው ልላችሁ የምፈልገው። ሰብስክራይብ ያላደረጋችሁ ሰፖርት አድርጉን፣ ሰብስክራይብ አድርጉ። ድጋፍ እንፈልጋለን። እኛም የህዝቡ ቮይስ ሆነን ያው ይህንን እንድታበረታቱ እንፈልጋለን ማለት ነው። በጣም ነው የማመሰግነው። የቐንየለይ። ትግራይ ትዕወት። I'll see you on my next video.